ጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ።
Haala bifaa kee hubadhee jaaladheeti si filadhee. Tokkicha hiriyaa dhugaa abdii jiru si godhadhee. Situu na caala hundumaa waan si jijjiiruun qabu. Hin danda'uu na waa guyyaa miti takkaffaa si dhabu. Kiyya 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 yakadimaa kiyya loo sheega. Kiyya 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 yakadimaa kiyya kootu sheega.
እሺ፣ እንኳን ደህና መጣ፣ እንኳን ደስ አለ።
እንኳን ደህና ቆየሽኝ። እንኳን አብሮ ደስ አለን።
የኤንቢሲ talent show ከመነሻው እስካሁን ምዕራፍ 4 ድረስ አብረህን ቆይተሃል። እንዲህ ሶስት ምዕራፎች በዳኝነት አሳለፍን። አራተኛው የ talent show ደግሞ ደመደም ነው፣ በስኬታማነት አጠናቀቅን። እንዴት ነበር ዳኝነቱ? የምዕራፍ 4 ከሌሎችስ በምን ይለያል?
እውነት ለመናገር እስከ ዛሬ ከነበሩት በጣም ትልቅ ነው። የሚለይበት ነገር በጣም አስቸጋሪነቱ የበዛ፣ የቀናቱም ጋጋታ ልክ እንደዛው የሆነ፣ የየቀን ስራው የበዛበት፣ ልጆቹም ድንቅ star ኦች መደዳውን አንደኛም ሁለተኛም አምስተኛም ስድስተኛም ለማለት እስኪከብድ ድረስ ነገር ሊገለባበጥ የሚችልበት የሆነ በቃ ማዕበል ያለበት ውቅያኖስ ስለነበረ በጣም የተለየ ነው።
ያንተ አንደኛ ማን ነበር ግን?
ሁሉም። የኔን አንደኛ የጨረስኩት ሰባተኛ ላይ እኮ ነው።
ማን ሲሰናበት በይበልጥ ትንሽ?
አሰግድ፣ አዎ፣ አሰግድ አለው፣ በቃ ብዙ ነገር አለው። So ጥቃቅን ነገሮች ዋጋ አላቸው። So ከሆነ ነገር በኋላ ደጋግመን የተናገርናቸው ነገሮች ምንድን ነበሩ? ትናንሽ ነገሮች ዋጋ ያስከፍላሉ ነው። So አሁን እሱ ዋጋ ከፍሏል ምናምን ማለትም አይደለም ሲጀመር፣ ምክንያቱም በቃ የራሱን በደንብ አውቆበታል፣ ከህዝብ ጋር በጣም ገብቶበታል። I think እኔ በነገራችን ላይ ውድድሮች ላይ እከሌ እዚህ ቦታ ተወዳድሮ ነበር፣ እከሌ እንዲህ አይነት ውድድር ላይ ነበር፣ ከዚህ በፊት እንዲህ ልምድ አለው፣ even እከሌ ከዚህ ቦታ ነው የመጣው ምናምን አልሰማም፣ አላይም። Biased መሆን ስለማልፈልግ ምንም ነገር ነው የማልሰማው። አንዳንድ ነገሮች ሾልከው ይመጡብሻል፣ ግን አብላጫውን avoid ነው የማደርገው even እስከ መሰረዝ ድረስ ጭንቅላቴ ውስጥ። ግን ብዙ ጊዜ በቃ አላይም እንደሱ አይነት ነገሮችን። እና በቃ አሁን በኋላ ላይ ግን የሆኑ ነገሮች ስትሰሚ የሚመጣልሽ ነገር አለ አደለ? አንዳንድ ሰው በአንዳንድ ሰው በእንትን ምናምን ነገር ይልሻል። So አሁን ትልቁ ነገር ግን የተናገርነው ነገር ዋጋ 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 ብለን የደጋገምንበትም reason እሱ ነው። አሰግድ ምርጥ ድምፃዊ ነው፣ ምንም ጥያቄ የለውም። እስከ መጨረሻው ድረስ ባገኘው ጥሩ ነው። ግን እስከ መጨረሻው ማንንም ማግኘት አንችልም። የግድ ነው። የሆኑ ሰዎች እየወረዱ ይሄዳሉ። እዛ ውስጥ ከነከሌ በልጠው ከነከሌ አንሰው የሚባል ጉዳይ አይደለም። So የሆኑ ሰዎች ስትመጥኝ የምትመጥኝበት ነገር ጥቃቅኖች መሆን ይጀምራሉ። እና እንደው እንደ ቅሬታ እንጂ ለእንደዚህ አይነት እንደውም ከዚህኛው ላይ እንደዚህ ያልኩሽ አይደል፣ ከዚህ በፊት በነበሩት ላይ ይበልጥ በቃ ድንግጥም እኔ ራሴ እንደ አሁን እንግዲህ ዳኛ ሆነሽ መደንገጥን አስቢው እንደዚህ ያልኩባቸው ምናምን የበዛው እንደውም ከዚህ በፊት በነበሩት ውስጥ ነው። እዚህኛው ውስጥ ይህኛው ቀን አው አብሮን ቢጓዝ ደስታችን ነው። ግን ማንን አሁን ትልቁ ነገር ይሄ ነው። So ቢለወጥ ኖሮ ደግሞ ከሌ ቢባል ምናልባት ዛሬ ላይ ቁጭ ብለን የምናወራው ስለ ሌላኛው አሰግድ ነው የሚሆነው። ስለዚህኛው አሰግድ ሳይሆን ስለ ሌላ አሰግድ፣ በቃ ልክ እንደሱ ስለሆነ ስለ ሌላ ሰው ነው የምናወራው። ሰው ሁልጊዜ happen ያደርጋል እሱ ነገር።
ምን አዲስ ነገር አለ ፍቅሬ? ምን ሆነሻል? ምን ሆነሻል? እንደ ወትሮው አይደለሽም ዛሬ፣ ተከፍተሻል፣ ተከፍተሻል። የኔ ሲሳይ ስትስቂ ነው ስትጫወች ነው የሚያምረው ባንቺ ላይ። አዝነሽማ ጠቁረሽብኝማ በፍጹም እንዳላይ።
25 ቀናት ቆየን፣ ደግሞም ጥሩ ጊዜ ነበረን። ግን የማን ለውጥ እጅጉን አስደነቀ?
ዳንኤል ይሄ በቃ የማይሰበርን ነገር ነው ሰብሮት የመጣው። መድረክ ላይ በቃ ጥሩ performer የመሆን አቅምን፣ ድምፅን control የማድረግ፣ ከሌላው ነገሩ ጋር እዚህ ጋር እንዲህ ልበል እንትን ብሎ እዚሁ ጥያቄ ውስጥ እየሳለ ነው የሚዘፍነው። ውስጥ እየተጠየቀ ከራሱ ጋር እየተወያየ መዝፈን አይቻልም። ምክንያቱም presence 5 ደቂቃ ከሆነ ዘፈኑ እዛ ጋር መሆን ነው። እሱን ከሌላ ግብ ግብ ጋር ሆነሽ ልታረጊው አትችይም። So እሱን ነገር ሁላ በደንብ achieve እያደረገ ነው የመጣው። በቃ የሆነ ምናምን የመጣ ልጅ ነው። የእሱ ለውጥ በጣም ያስገርመኛል። አብርሃም በጣም powerful ቆንጆ ድምፅ ኖሮት ግን ድምፁ በቃ ከ mic አጠቃቀምምና ከሚመርጠው የ major የ key ው ነገር አንጻር በጣም ቦግ ያለ በጣም ደማቅ የመሆንና እሱ ደግሞ ከሙዚቃ መሳሪያዎች ጋር ብቻ ሳይሆን ከ speaker ኦች ጋር በራሱ ራሱ የሚፈጥረው ጉዳይ አለ። So በቃ መቆጣጠር የሚቻል ነገር ነው። የሆነ ጊዜ ላይ ገባው። ሁልጊዜም ደግሞ አንዳንድ ጊዜ እኮ እኔ በማከልም እየወጣው ወይም ደግሞ ገና ውድድሩ ሳይጀመር ሰብስቤያቸው ምናምን ትንሽ ፕሮፓጋንዳ የሚሆን ምናምን በቃ የሆነ confidence ኣቸውን የሚያበረታ ምናምን አንድ ላይ እኩል ሰብስቤያቸው ሳልነጥላቸው ከዛ እያንዳንዳቸው ካላቸው ነገር ጋር ምን ማድረግ እንዳለባቸው እዛው የአንዱ ትምህርት ለአንዱ የምሰጠው ለሌላውም ስለሚረዳው እሱን ሁላ እናወራለን። ይህንን ነገር late ሲያደርጉ ይኸውላችሁ አሁን ከዚህ በኋላ ግን የሰጠናችሁን ነገር የማትተገብሩት ከሆነ እሱ ነገር ውስጥ አሁንም ነጥብ ዋጋ ያስከፍላችኋል ነው። So አብርሃም at the end dynamics ን ለመጠበቅ ይህ በቃ ድምፁን mic ን አርቆ ያንን በቃ ወርቅ የሆነ ድምፅ አለው፣ እሱን ድምፁን ይዞ ለመምጣት የመጣበት መንገድ ምናምን በጣም የሚያስመሰግን ነው። እኔ አንዳንድ ሰዎች የሚገርመኝ በቃ ይህንን ነገር ለዚህ ውድድር ብቻ አይደለም እኮ ለህይወታቸው ነው። ከዚህ በኋላ በእርግጠኝነት የማይረሱት experience አላቸው። በእርግጠኝነት አሁን ከኛ ያገኙት ነገር life ኣቸው ላይ ለውጥ የሚያመጣ እነሱን ወርቅ ድምፃዊ የሚያደርግ ወደፊት ትላልቅ አልበሞችን ለማምረት ለመስራት የሚያስችላቸው ነገር ነው የያዙት። So እዚህ ጋር 4ና 5 2-1 የተባለው ጉዳይ አይደለም ትልቁ ጉዳይ። ብዙ ውድድሮችም አይተናል። አሸናፊዎችም በወደኋላ ቀርተው ከኋላ ያሉ የተባሉትም ሌላ ነገር ሰርተውበትም አይተናል። ትልቁ ነገር ምን ይዘው ወጡ ነው። በቃ አሁን ስለዚህ ነው አሁን እንግዲህ አብርሃም ላይ ያየሁትን ለውጥ ነገርኩሽ። ዳንኤል በጣም አስደናቂውን ለውጦች ሰርቷል። ሳሙኤል ጋይቶ፣ ሳሙኤል መጀመሪያ አካባቢ ላይ አካላዊ እንቅስቃሴ ወይም ደግሞ ይሄ ዘፈኑን በቃ በፋቾ ለመድረክ የመሆን ጉዳይ ላይ፣ ምክንያቱም vocal በጣም ብስል ድምፃዊ ነው፣ ግን በቃ ያኛውን የመሆን ከዛ እየሰማ መጣ። የሆነ በቃ በጣትም እንቅስቃሴ በው በምንም በው የሆነ ነገር ከዘፈኑ ጋር አብሮ ለመፍሰስ የሄደበትን ነገር ይሄን ለውጥ ይሄን ማየት ድንቅ ነው። እነዚህ ለውጦችን ነው 24 ቀን 22 ቀን 16ኛው ቀን እየተፈጠሩ የመጡ ጉዳዮች ናቸው። 25ኛው at the end በቃ ለህዝቡ ያለውን ነገር የሚሰጥበት ቀኑ ነው። So በእነዚህ ሁላ ለውጦች ውስጥ እነዚህ ሰዎች ማየት በጣም ለእኛ ትልቅ አስደናቂ አስደሳቹ ጊዜ ነው።
በርከት ያሉ የአንተ የሙዚቃ ስራዎች ቀርበዋል በዚህ ውድድር፣ ምንድን ነው የሚሰማህ?
እንኳን ተወለድኩ፣ እንኳን ተወለድኩ። ከአመታት በኋላም ቅርብም የሰሯት ይሁን ወደዛም የሰሯቸው ዘመናት ላይ የሆኑ ልጆች የሆነ ነገር ብዙዎቹ ምናልባት የኔ መሆናቸውን ሳያውቁም ጭምር እነዚህን ነገሮች ሲጫወቱልኝ በየሄድኩበት የሆነ ነገር ስሰማ የራሴንም ስራ ስሰማ እንኳን ተወለድኩ። የመጣሁበት አንድ ዓላማ አለ። በእርግጥ ዘፈን መስራት ነው አይደለም፣ ዘፈን ውስጥ ያለው መልእክት፣ ዘፈን ውስጥ ያለው flavor፣ ጣዕም፣ ለአንቺ life የሰጠሽ ነገር ያስለቀሰሽም ያስደስትሽም በ life ሽ ውስጥ ምናልባት ከሱ moment በፊት ወይም በኋላ ብዙ ነገሮች happen ሊያደርጉ የሚችሉ ነገሮች ኖሮ ሳለ የዛ ነገር ጣልቃ መግባት በአንቺ life ውስጥ ያመጣውን ለውጥ የዚህ አንድ ቅመም ጣይ የሆነ አስተዋጽኦ አድራጊ በመሆኔ ምክንያት እዚህ ጋር በማየው ነገር የሰዎች reaction፣ የልጆቹ ውስጥ ያለው ስሜት ምናምን እሱን ደግሞ ቁጭ ብዬ በዛ ላይ ልዳኝ እናት አለም እንኳን ተወለድኩ።
ባይተዋር አረገኝ ናፍቆትሽ፣ ባይተዋር አረገኝ ናፍቆትሽ፣ ባዶ ቤት አቅፌ መውደድ የማይቻል ዕዳ ነው፣ ፍቅር የማይቻል ዕዳ ነው። ባይተዋር ሆኛለሁ ፍቅሬ ናፍቆት ታስሬ፣
ዳኝነት የሚፈትነው ነገር ምንድን ነው?
21 ቀን አንድ ነገር ተደጋጋሚ ሲሆን habit ይሆናል። Habit ኡ habit ንም ለመተው፣ ለምሳሌ ክፉ የሆኑ ልማዶችን ለመተው ወይም ደግሞ አሪፍ የሆነን ነገር፣ ቆንጆ የሆነን ልማድ ደግሞ ለማዳበር 21 ቀን በቂ ነው። 21 ቀን ውስጥ በተደጋጋሚ ሁኔታ በዛ ሰዓቶች ነገሮችን ማድረግ ብዙ ለውጥ ያመጣል የሰው ልጅ life ኡ ላይ። So ባለሙያ ለሆኑ ሰዎች ደግሞ 25 ቀን በዛ ሁኔታ በዛ ውድድር ውስጥ ቀን እየታተሩ ማታ በመስራት ውስጥ ለውጦች ሲመጡ የሚጣበቁ ለውጦች ናቸው፣ የማይፋታቸው ነው የሚሆነው። ስለዚህ እስከ ዛሬ ድረስ እነዚህችን በዚች 25 ቀን ውስጥ ብቻ ላያቸው ሊያዳበሩትን ነገር ይዘው ከሄዱ ምንም ጥያቄ የለውም። በቃ እድሜ የማይፈጅባቸው በአጭር ጊዜ ውስጥ ወርቅ የሆኑ ድምፃውያን፣ ድንቅ የሆኑ ድምፃውያን ያፈራል። በዚህ ጊዜ ውስጥ የመጣባቸው ለውጥ አንድ የሚሰጣቸው ነገር አለ። ለውጡን የሚገነዘቡት ለውጥ እንዲሆን ነው የሚያደርገው። የሚታይ ለውጥ ስለሆነ ገብቶሻል። አሁን አመታት ቢፈጅ የሆነ በቆይታ ቢሆን ለውጦች ብዙ ጊዜ አይታዩንም። ክብደታችንም ራሱ ቶሎ ካልሆነ በስተቀር እኮ ቀስ በቀስ ስለሆነ አዘናግቶን የሆነ ቦታ የሚሄዱ አይደል? ሰውነት ስቀጥኝም እንደዛው አይደል? ስለዚህ ብዙ አያስታውቅም። ይሄ ግን የሚታይ ነው የሚሆነው። ስለዚህ ወዲያው ይህን ነገር ኦ ለካ እነዚህም በማድረጌ፣ በዚህ struggle ውስጥ፣ በዚህ hardship ውስጥ በማለፌ በቃ ለካ የትግል እኔን እዚህ ጋር አድርሶኛል የሚል ትልቅ ነገር ይሰጣል። ይሄኛው ነገር የሚታየው ለውጥ እጃቸው ላይ እንዲሆን ያደርግላቸዋል። ስለዚህ ከዚህ በኋላ በየጊዜው የሆነ ነገር በማድረግ፣ daily እንኳን ቢቀር በሳምንት 3 4 ቀን የሆነ ነገር በማድረግ ውስጥ ነገ ምን አይነት አልበም፣ ምን አይነት ድምፃዊ እንደሚሆኑ ሁላ ያስጨበጣቸው ነው። ስለዚህ እንዲህ አይነት ነገሮች በትግል ውስጥ ምን ይገኛል? በቃ የሆነ ነገሩማ አለ እኮ። የተሰጠ ነገር ባይኖር ሲጀመር መጀመሪያም እዚህ ጋር መጡም አይደል? ስጦታ አላቸው። ስጦታቸው ላይ ግን hardship፣ በጣም ጠንክሮ መስራት፣ በየቀኑ ያንን ነገር ያለማቋረጥ የመደጋገም ጉዳይ፣ መከራው፣ ትንሽ pain ኡ፣ እነዚህ በሙሉ ትልቅ አድርጎ እንደሚሰራቸው ከጅማሬያቸው ጀምሮ እስከ መጨረሻው ቀን በደረሱበት ነገር ውስጥ ትልቅ እውቀትን አዳብረዋል። ወደፊት በጣም የሚገርም በቃ እንደ ወታደር የሚተጉ ድንቅ ድምፃውያኖች እንደሚሆኑ እርግጠኛ ነኝ።
አንዳንድ ጊዜ ግን ተወዳዳሪዎች እንዲሁ ሲያወሩ ስሰማቸው በግላቸው ተከታታይ መሆኑ በደንብ አቅማችንን እንድናሳይ አላደረገንም ይላሉ። እንዴት ታየዋለህ?
እንግዲህ አሁን የግንዛቤ ነገር አለ። አሁን ግንዛቤው ምንድን ነው? እነሱ ውድድር ላይ ስላሉ በውድድር መልክ አስበው ከማሸነፍ ነገር ጋር ምናምን ነገር ብቻ ማሸነፍን ደግሞ እርስ በርሳቸው ባለው ነገር ውስጥ ስለሆነ ዛሬ በአንድ ነገር disappoint ሊሆን ይችላሉ። የሚፈልጉን ነገር አልተጠናም ወይም ደግሞ በሚፈልጉን ልክ አልተጠና ይሆናል። So ይሄኛውን ነገር የማለፉ ትግል ነው አሁንም የነገርኩሽን ነገር የሚያደርገው። በዚህ ነገር ውስጥ ታሽቶ የማለፉ ጉዳይ ነው አሁን ነገ የሚጠብቃቸውን ትልቁን ግብ የሚመታላቸው። ስለዚህ ይህም አንዱ ዓላማ ነው። So ችግሮች ይኖራሉ። አዎ፣ እንዴት ነው የማይኖሩት? Live ነው፣ ቀጥታ ስርጭት ሆኖ በየቀኑ ሆኖ ቀን ባንድ ሌሊት ላይ የተላኩ ዜማዎችን አዳምጦ ቀን አጥንቶላቸው ማታ መልሶ ቀጥታ ስርጭት ላይ የምናቀርበው ነገር ሆኖ አለ። በቃ እንዲህ አይነት ነገር ይሄኛውንም ታግሎ የማሸነፍ አቅምን ጭምር ነው። ስለዚህ የማሸነፍ አቅምን ብቃትን እዚህ ለስድስት ልጆች፣ እዚህ ለስምንት ልጆች፣ እዚህ ለ25 ልጆች አይደለም ጉዳዩ ያለው፣ ህዝብ ማሸነፍ እንዴት እንደሚቻል ነው። ስለዚህ ትልቁ መከራው እሱ ነው። እሱን ስለቻሉት ነው ወደ ህዝብ ማሸነፍ መምጣት የሚቻለውም የተቻለውም።
ብዙ ጊዜ ባንዶችን ስታደንቅ ሰማሃለሁ። ምን የተለየ ነገር አይተህባቸው ነው?
ይሄን ነገር ማዘጋጀት በዚህ ትጋት ልክ sound እንደዚህ አድርጎ እንዲህ አይነት ተባብሮ አጥንቶ በዛ ሁኔታ ተዘጋጅቶ በቀን ከ15 ያላነሰ ሙዚቃ ላይ ተዘጋጅቶ ከዛ ደግሞ live መልሶ አቅርቦ መሄድ በጣም challenging ነው። ምክንያቱም በብዙ መንገድ እኔ 25 ዓመት በላይ እንግዲህ ሙዚቃ ውስጥ ሆኛለሁ። Almost 25 ዓመት በዚህ ልክ ትክክል መሆን፣ በዚህ ልክ ትጋት የለም። So እያንዳንዱ ነገር ጊዜ የሚፈልግ ነገር ነው። ግን በአንድ ቀን ውስጥ ያ ተጠንቶ ማታ ይሰራል። የምርም ህዝቡ ምስክር ነው። ማታ የተሰራው ስራ ላይ በቃ በጣም ከአስገራሚነት በላይ ነው እንትን ያለው። ሁለተኛ ደግሞ እነዚህን ሙዚቀኞች ደግሞ በየግል እያንዳንዳቸውን አውቃቸዋለሁ። የምሬ ነው። በቃ ጋላክቲኮ የከዋክብት ስብስብ ነው እንዳለ በየቦታው ላይ የምንመርጣቸው ለስቱዲዮ recording በቃ የምንመርጣቸው ልጆች ናቸው። አጠቃላይ በባንድ በደንብ እና ይህንን ነገር ሰብስቦ የመስራት ነገር በዚህ sound ራሱ ጥራት ከ material ጀምሮ እሱ አለ።
Engineering ኡም አስገራሚ ነው። የመኩሪያና የባልደረቦቹም በጣም አስገራሚ ነው። ማለት ፍንትው ነው። ይህን ለማድረግ ብዙ ነገር፣ ብዙ መሳሪያዎች፣ ብዙ ነገሮች አብረው መቀናጀት መቻል አለባቸው። Live እያዳመጥሽ እዚህ ጋር እኮ ለህዝቡ በቴሌቪዥን እየታየ በቴሌቪዥን ምን እየደረሰው እንደሆነ እያዳመጠ የሚያስተካከል ባለሙያ ቁጭ ባለበት፣ እዛ ደግሞ ባንዱ የሚዘፍኑት ልጆች ከእንደገና ደግሞ እኛ ራሳችን ዳኞች የምናዳምጥበት ደግሞ ሌላ ነው። እሱም ለብቻ እዛ ጋ ይዘጋጃል። ሁለቱ እየተቀባበሉ ነው የሚሰራው። ይህንን ነገር ግን live ነው። አሁንም እኮ እንደው ተቀርጾ እኮ ቢሆን ኖሮ እኮ በጣም ብዙ ታምር እኮ ቁጭ ብለሽ የምትቀምሚው ነገር አለሽ። ከዚህ ቅመም ያልተናነሰ ሁኔታ ነው live ላይ እየተሰራ ያለው። So የማይተኛ mind ታውቂያለሽ፣ ለአንድ አፍታ ከነገሮች መላቀቅ የማይችል mind እዚህ ላይ ነው። ዳኝነቱም ጋር የሚመጣው ነገር ይሄ ነው። እዛ የሰዎችን criticize ስታደረጊ ወይም ደግሞ የተሰራውን ነገር ስለ ቅኝት ምናምን አንዳንድ ጊዜ ገብተን እኮ ሰምተን የሆነ አንዳንድ የተሳሳትናቸውንም የምናገኝበት ጊዜ አለን እኮ። የተሳሳትነው በሁለት መንገድ ነው። አንደኛ ታላቅ ስህተት አይተን እንዴት አልተናገርነውም ያልንበትም አለ። ልክ እንደዛው ደግሞ አንዳንድ ጊዜ ኦ እዛ ጋ ያለው ጆሮዬ እንትን ነበር ማለት ነው ወይስ ምንድን ነው ያልኩትም ነገር ገጥሞኝ ያውቃል። So በሁለት አይነት ነገር ይሆናል ማለት ነው። ይህንን ነው እንግዲህ አሁን sound ኡ እዚህ ጋ ያለውን ነገር በጣም እርግጠኛ ሆነሽ ልትሰሪው ቁጭ ያልሽበት ነገር እሱ ነው። So የባንዱ እዛ ውስጥ እያንዳንዱ አንድ ስህተት ስህተት ናት፣ በቃ አለቀ፣ እየተላለፈች ነው። ገብቶሻል። በኋላ ደግሜ ገብቻ የምትይው ነገር አይደለም። ይሄንን መወጣት በጣም ከባድ ነው እና ትልቅ የሚመሰገን ባንድ ነው ኢትዮ ለዛ መኩሪያ ከነ ባልደረቦቹ።
አሌክሶ ደራሲም ጭምር ነህ። ታዲያ አንድ ሀሳብ ሲመጣልህ ቅድሚያ በሙዚቃ ነው የምትገልጸው ወይስ ደግሞ በጽሁፍ ነው የምትገልጸው?
እኔ ከናካቴው ሁለቱም የተለያየ ነገር ነው። ለምሳሌ እኔ አሁን ግጥም ስጽፍ ለሙዚቃ ወይ ለእንትን ብዬ አይደለም። So በቃ ግጥም ምጽፍ ከሆነ ማንኛውም የሚወሰውሰኝ ነገር ወይም የተነካውበት ወይ የተሰማኝ ስሜት ካለ ግጥም እጽፋለሁ። ምክንያቱም ይሄ መድብላውያን ውስጥም በቃ የህትመታዊ ግጥምም ከልጅነት ጀምሮ ስጽፎ እስካሁን ድረስ ያለው አለ። So ለሙዚቃ ብዬ ስጽፍ ሌላ ነው፣ ያኛው ደግሞ አለ። ስለዚህ ግጥምን ከሆነ የተነካውበት ሀሳብ ምናምን በቃ ዝም ብዬ እጽፋለሁ። እዚህኛውም ላይ የትኛውም ነገር ላይ ላሰፍረው እችላለሁ። ስለ ሙዚቃ እያወራን ከሆነ ግን አንጎራጓሪ ነኝ። ስለዚህ ዜማ አንጎራጉራለሁ። የማንጎራጉረው የተሰማኝ ስሜት ወይም የተነካውበትን ስሜት ሊሆን ይችላል። እሱ ውስጥ ግን ቃላት ይወጣሉ። ቃላቶቹ አንዳንዶቹ ከነስንኛቸው ይመጣሉ። አንዳንዶቹ ስሜቱን የሚገልጹ ቃላት ይመጡና ናናና ጋግጋ ሊሆን ይችላል። ከዛ በኋላ ያለው ነገር at the end ያንን ስሜት ይዛለው። ብዙ ጊዜ ያንን ነገር save ሳደርገውም እነዚያ የመጡት ስሜቶቹ ስሜቱን የተናገሩልኝ ቃላት ናቸው። ስለዚህ በአብላጫው ጊዜ እነሱ ቃላት ከስሜቱ ጋር ስለመጡ ይገልጹልኛል እና እነሱን ሀሳቦች አድርጌ ከዛ በኋላ እጽፋለሁ። ስለዚህ በአብላጫው ነገር ወደ ልክ ከሙዚቃው ጋር ከመጣን ወደ ዜማው ነው የማተኩረው። ዜማው እንጉርጉሮ ይቀድማል። እሱ ውስጥ የመጡት ቃላትን በኋላ ላይ ወደ ግጥም ደግሞ እለውጣለሁ።
የተወዳዳሪዎች ቤተሰባዊ ግንኙነታቸው እንዴት አገኘኸው?
ትልቅ ስራ የተሰራበት ነገር ነው እሱ። ልጆቹ በራሳቸው ይሄኛው በዚህኛውም ብቻ አይደለም ሲጀመር በተለያዩ ውድድሮች ይህን ነገር ደጋግመን አይተናል። ትልቅ አይነት ቤተሰባዊነት፣ አብሮ የመስራት፣ አብሮ የመሆን ጓደኝነት even ከዚህም ከስቱዲዮም ውጪ ከዚህም ከቴሌቪዥንም ውጪ ከበፊትም ጀምሮ ሲገናኙ ምናምን የማውቃቸው አሉ። ማለት ግን የተገናኙበት ቦታ ግን ይኸው ሆኖ ከዛ በኋላም ጭምር ያገኟቸው ሰዎች አሉኝ። በጣም ድንቅ ነው። ትልቅ coordination ተሰርቷል። ትልቅ ፍቅር ተሰርቷል። እርስ በርሳቸው ልጆቹም በጣም በቃ ቆንጆ ነፍስ ያላቸው ልጆች ናቸው። እዚህ ላይ ደግሞ ከጥናቱ ጀምሮ መጀመሪያም ልጆቹ ሲመረጡ ምናምን በጣም ብዙ ጉዳዮች ነበሩ። አንዳንድ process ኦች ይደርሱኛል። Process ኦቹ የሚደርሱኝ ለምሳሌ ድምፃቸውን የመስማት ገና audition ላይ እንደዚህ ነገር አለ። ከዛ ስለ አንዳንድ ነገሮች ጠይቃለሁ፣ ስለ ልጆቹ ምናምን ያሉበት ሁኔታ ምናምን ነገር እንደዚህ እንደዚህ ልኬ እንዳልኩሽ ይሄ detail እንትናዊ ነገሮችን ብቻ ነው መስማት የማልፈልገው። በተረፈ ግን 25 ሰው ስለምንፈልግ ለምሳሌ በአሁኑ የፈለገ ሺህ አይነት ሰው ቢመዘገብ በቃ ቢያንስ ለዛ ቦታ መሆን የሚችሉ ነገሮች እንዲሆኑ ግን እፈልጋለሁ። ስለዚህ በቃ አያገባኝም ስሜት እሱን ሰው በእነዚህ ምክንያት የተወሰኑ ነገሮች አሉ። ግን ይሄንን ሁላ ሲያደርግ የነበረው ተስፋዬ አየለ የዚህ ትልቅ ፕሮግራም የጀርባ አጥንት ነው ብዬ የምለው አስተናባሪው ምናምን ይሄን ፍቅር እንዲወለድ እሱ በራሱ ደግሞ በግል ብዙ ነገሮች ሲያደርግ የማየው ነገር አለ። ስለዚህ ከልጆቹ ባህሪ ውጭ ደግሞ የኛውም አለ። ኤንቢሲም ደግሞ ያው እንግዲህ ዛሬ ነው እንደውም በትልቁ ፖስተሩን ያየሁት። ትላንትና ተደጋገመ መሰለኝና ዛሬ ደጋግሜ እያየሁት ነበር። የትላንትና I think ሲያልቅ ቀራልኝ መሰለኝ እና የቤተሰብ አይነት ስሜት አለው። እናንተ ላይ የማየው፣ አጠቃላይ እዚሁ የኤንቢሲ ባልደረቦች ላይ የማየው ነገር እነዚህም ልጆች ላይ ተጋብቷል። ስለዚህ ያ ስሜት ከዛም ደግሞ አብሮ የተወለደ ነገር አለው። ስለዚህ ትልቅ ትስስር ነው። በነገራችን ላይ አሁን ዛሬ ላይ ትላንትና ምናምን ነገር በቃ አሁን በጣም stressful ነው፣ በቃ ያስጨንቃል ምናምን፣ ስራው የሚከብድ ነው። አሁን መጥቼ እንትና ከዛ ደግሞ መጣል የሚመጣበት ጊዜ ላይ ደግሞ የበለጠ አስጨናቂ ነው ምናምን አይደል? ቶሎ አልቆ ምናምን ነገር መገላገል ምናምን ታስቢያለሽ።
በጭንቀቱ ምክንያት።
ያስጨንቃል፣ ያስጨንቃል። እውነት ለመናገር ለመሰለሽ ያለምንም እረፍት 25 ቀን ሄደሽ ስራ አትፈችም፣ የሰራሽውን ታያለሽ። ከዚህ ውጪ ስለ ልጆቹ ምናምን የምታስቢው ነገር አለ። የምትናገሪው ቋንቋ ያለምንም editing ነው፣ እዚሁ ጋር ነው። So ከአንቺ አፍ ከወጣ በኋላ እነሱ ላይ ሊያስከትለው የሚችለው ነገር እንደተቀባዩ አይደለ። ደግም ነገር እኮ ብታውጪ ለዛ ሰው ሰባሪ ሊሆን ይችላል። እንደተቀባ ይሄ የሚያሳስብሻል። So reserved የምትሆኝበት እንትንም ስንት ነገር አለ እና በቃ ጨርሰሽው አልቆ ምናምን ማለት ነው የምታስቢው አይደል? ትላንትና ጨርሾ እንደወጣው ግን ወዲያውኑ ነው የናፈቀኝ።
እንወድሃለን።
እኔም ወዳችኋለሁ።
እንኳንስ ደስታዬ የሰውነቴን ሰው፣ እንኳን ነፃነቴን ጸጋ ክብሬን ትቼው፣ በእናት አገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ አንቺው ዘንድ ያድርገው። ምድርሽ ላኖረኝ ሰው ላረገኝ ክብርሽ እድሜን ያድርገው ውለታሽን መላሽ፣ ለችግርሽ ደራሽ ለጥቃትሽ ጋሻ ለጥቃትሽ ጋሻ። እንኳንስ ደስታዬን የሰውነቴ ሰው፣ እንኳን ነፃነቴን ጸጋ ክብሬን ትቼው፣ በእናት አገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺው ዘንድ ያድርገው። ምድርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽን መላሽ፣ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው፣ እንኳን ነፃነቴን ጸጋ ክብሬን ትቼው፣ ፍቅር በሚያውቀኝ በማውቀው፣ በሚያውቀኝ በማውቀው ስቃይ መከራዬ አንቺው ዘንድ ያድርገው። መድረሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽን መላሽ፣ ለጥቃትሽ ጋሻ ለችግርሽ ደራሽ